እንደምናላችሁ የተወደዳችሁና የተከበራችሁ የድሬ ቲዩብ ተከታታዮች፣ ዕለታዊ የድሬ ቲዩብ ዜናዎችን እናሰማለን። ከዜናዎቹ ጋር በርናባስ ሞላ ነኝ። አብራችሁን ቆዩ። ቀዳማዊ እመቤቶች የስራ ርክክብ አደረጉ። የቀድሞ ቀዳማዊ እመቤት ወይዘሮ ሮማን ተስፋና አዲሷ ቀዳማዊ እመቤት ወይዘሮ ዝናሽ ታያቸው የስራ ርክክብ አደረጉ። ትናንት በጠቅላይ ሚኒስትር ጽሕፈት ቤት በተደረገው የስራ ርክክብ ላይ የቀድሞ ቀዳማዊ እመቤት ወይዘሮ ሮማን ተስፋ በስራ ጊዜያቸው ያከናወናቸውንና ቀጣይ ስራቸውን በተመለከተ ለአዲሷ ቀዳማዊ እመቤት ገለጻ አድርገውላቸዋል። በዚህ ወቅትም ወይዘሮ ሮማን በስራ ጊዜያቸው በኢትዮጵያ ካሉ በርካታ ማህበራዊ ችግሮች መካከል ትኩረት በሚያሻቸው አምስት ጉዳዮች ላይ የተለያዩ ስራዎች መስራታቸውንም ተናግረዋል። በዚህም ሴቶችን በኢኮኖሚ ለማብቃት በስርዓተ ምግብ፣ በኤችአይቪ ኤድስ ቁጥጥር፣ በካንሰር ምርመራና መካከል እንዲሁም በትምህርት ቤት ምገባ ላይ ትኩረት በማድረግ ሲሰሩ መቆየቱን የተናገሩት። እስካሁን ባለው ሂደትም ወደ 22,000 የሚጠጉ ተማሪዎች ቁርስና ምሳ መመገብ መቻላቸውንም አንስተዋል። በማህፀን በጡት ጫፍ ካንሰር ሕክምና በርካታ ስራዎች መሰራታቸውንም ጠቅሰዋል። በዚህም ከ100,000 በላይ ሴቶች የካንሰር ምርመራ ማድረጋቸውን መቻላቸውን የገለጹት ወይዘሮ ሮማን ተስፋዬ የጀመረቻቸውን ስራም ከግብ እንዲደርሱ በቀጣይ አስፈላጊውን ድጋፍ እንደሚሰጡም ቃል ገብተዋል። በስራ ዘመናቸውም ባከናወኑት ተግባር ከጎናቸው በመሆን ድጋፍ ላደረጉት አካላት ለመላው የኢትዮጵያ ሕዝብ ምስጋናቸውን አቅርበዋል። የሀገራት መሪዎች ለጠቅላይ ሚኒስትር አብይ የደስታ መግለጫ እየላኩ ነው። የተለያዩ ሀገራት መሪዎች ለፌዴራል ጠቅላይ ሚኒስትር አብይ አህመድ የደስታ መግለጫ እየላኩ ነው። የፌዴራል የሕዝብ ተወካዮች ምክር ቤት ትናንት ባካሄደው ልዩ ስብሰባ በኢህአዴግ እጩ በሆነው የቀረቡትን ዶክተር አብይ አህመድ በጠቅላይ ሚኒስትርነት ሰይመዋል። ይህንን ተከትሎም የሀገራትና ዓለም አቀፍ ተቋማት ለጠቅላይ ሚኒስትር አብይ አህመድ የእንኳን ደስ አለዎት መልእክት እያስተላለፉ ነው። የኬንያው ፕሬዝዳንት ኡሁሩ ኬንያታም በዶክተር አብይ አህመድ እንኳን ደስ አለዎት በማለት የደስታ መግለጫ ልከዋል። ፕሬዝዳንቱ ዶክተር አብይም በኢህአዴግ ሊቀመንበርነትና በጠቅላይ ሚኒስትርነት በመመረጣቸው እንኳን ደስ አለዎት ብለዋቸዋል። ኡሁሩ ኬንያታም ከአዲሱ ጠቅላይ ሚኒስትሩ ጋር የአገሪቱን የጋራ ተጠቃሚ በሚያረጋግጡ መስኮች ዙሪያ በትብብር ለመስራት ያላቸውን ፍላጎትም ገልጸዋል። በተለይ አገሪቱ ቀጠናዊና አህጉራዊ ሰላምና ደህንነት በማረጋገጥ ልማትን ለማምጣት በሚደረገው ጥረት ከጠቅላይ ሚኒስትሩ ጋር በትብብር ለመስራት ፍላጎት እንዳላቸውም ጠቅሰዋል። ፕሬዚዳንት ኡሁሩ ኬንያታም በደስታ መግለጫቸው ላይ ኢትዮጵያና ኬንያ በቀጠናው ጠንካራ ግንኙነት ያላቸው ሀገራት መሆናቸውንም አንስተዋል። የሶማሌ ፕሬዝዳንት መሐመድ አብዱላይ በበኩላቸውም ዶክተር አብይ አህመድ በጠቅላይ ሚኒስትርነት በመሰየማቸው እንኳን ደስ አለዎት ብለዋቸዋል። ፕሬዝዳንቱም ከጠቅላይ ሚኒስትር አብይ አህመድ ጋርም በአገሪቱ የሁለትዮሽ ግንኙነት ዙሪያ መወያየታቸውንም በትዊተር ገጻቸው ባሰፈሩ ጽሑፍ ጠቅሰዋል። በውይይታቸውም የአገሪቱ የሁለትዮሽ ግንኙነት ንግድና ኢንቨስትመንት በሚያስፋፋ መልኩ ለማጠናከር እንደሚሰሩም ቃል መግባታቸውንም አስታውቀዋል። ከዚህ ባለፈም የቀጠናው ደህንነት ለማጠናከር በሚያስችለው አግባብ ግንኙነታቸውን ለማሳደግም እንደሚሰሩ ተናግረዋል። ፕሬዝዳንቱ በደስታ መግለጫቸው ላይ አዲሱ ጠቅላይ ሚኒስትር ሀገሪቱ የሚያደርጉትን ትብብር ወደ አዲስ ምዕራፍ እንደሚወስድ ያላቸውን እምነትም ገልጸዋል። በሌላ በኩልም የብሪታንያው የውጭ ጉዳይ ሚኒስትር ጆንሰንም ለጠቅላይ ሚኒስትር አብይ አህመድ የእንኳን ደስ አለዎት መልእክት አድርሰዋል። የውጭ ጉዳይ ሚኒስትሩ በደስታ መግለጫቸውም የሶማሌ ልማትና ፖለቲካ ጉዳዮችን ጨምሮ የደቡብ ሱዳንና የአገሪቱ ግንኙነትን በጋራ የሚሰሩባቸው ጉዳዮች መሆናቸውንም አንስተዋል። በተያያዘ ዜናም የሶማሌላንድ ፕሬዚዳንት ሙሴ ዶክተር አብይ አህመድ ጠቅላይ ሚኒስትር ሆነው በመሰየማቸው የእንኳን ደስ አለዎት መልእክታቸውን አስተላልፈዋል። የስልጣን ሽግግሩ የስልጣን የፖለቲካ እርምጃ አሸናፊ መሆኑን ማሳያ ነው ሲሉ ተናገሩ ፕሬዚዳንት ዶክተር ሙላቱ ተሾመ። ዶክተር አብይ አህመድ የፌዴራል ጠቅላይ ሚኒስትር ሆነው መሾማቸውን ተከትሎ በብሔራዊ ቤተ መንግስት የራት ግብዣ ተደርጎላቸዋል። የፌዴራል ፕሬዚዳንት ሙላቱ ተሾመ በአገሪቱ የረጅም ጊዜ የፖለቲካ ታሪክ ውስጥ ብዙ ባልተለመደና ለሌሎች ምሳሌ ሊሆን በሚችል ሁኔታ የስልጣን ሽግግር መደረጉ ዲሞክራሲ ስርዓትን ባህል ለማድረግ የተያዘው ጅማር ማሳያ መሆኑን ተናግረዋል። ሽግግሩም የኢትዮጵያ በጎ የታሪክ ገጽታዎችን የበለጠ የሚያለመልምና ተጨማሪ ተግባራትን መፈጸም መቀጠላችንንም ለዓለም ያበሰርንበት ነው ብለዋል። በንግግራቸው ኃይልና ጉልበት ሳይሆን መርህና ምክንያታዊ እንዲሁም የሰለጠነ የፖለቲካ እርምጃ አሸናፊ መሆናቸውን የታየበት አጋጣሚ እንደነበርም ገልጸዋል። የትናንትናው ሰላማዊ የስልጣን ሽግግርም ለህገ መንግስታዊ ስርዓቱ የበለጠ ዋጋና ስኬት የሚያጎናጽፍ ካባ መሆኑንም አንስተዋል። በየትኛውም ሁኔታ የአገሪቱ የአንድነትና ሉዓላዊነት በመጠበቅ ችግሮችን በመፍታት ወደ ቀጣዩ የታሪክ ጉዞ መሸጋገር የሚያስችልበት አጋጣሚ መፈጠሩን ማሳያ መሆኑን ነው ፕሬዚዳንቱ በንግግራቸው ያነሱት። ፕሬዚዳንቱ በንግግራቸውም ለመላው የአገሪቱ ህዝቦች የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። አዲሱ ጠቅላይ ሚኒስተርም መልካም የስራ ጊዜ ተመኝተዋል። በትናንትናው የእራት ግብዣ ላይ ከ1500 በላይ ሰዎችም ተገኝተዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ጨምሮ ሚኒስተሮች፣ አምባሳደሮች፣ የክልል ርዕሰ መስተዳደሮች፣ የፖለቲካ ፓርቲ አመራሮች፣ መቀመጫቸውን አዲስ አበባ ያደረጉ የሀገራት ዲፕሎማቶች፣ የህዝብ ተወካዮች ምክር ቤት አባላት፣ ታዋቂ ግለሰቦች እንዲሁም የመገናኛ ብዙሃን አመራሮችም ተገኝተዋል። በግብጽ ፕሬዝዳንታዊ ምርጫ ፕሬዝዳንት አልሲስ አሸናፊ ሆነዋል። በግብጽ ፕሬዝዳንታዊ ምርጫ ፕሬዝዳንት አብዱልፈታህ አልሲስ አሸናፊ ሆነዋል። አልሲስም በምርጫው 90% ድምጽ በማግኘት ማሸነፋቸውን የአገሪቱ የምርጫ ኮሚሽን አስታውቋል። ይህንን ተከትሎም ለተጨማሪ 4 ዓመት ሀገራቸውን የሚመሩ ይሆናሉ። ባለፈው ሳምንት ተካሂዶ በነበረው ምርጫ የተሳተፉ ግብጻውያን ቁጥር ግን አናሳ ነው ተብሏል። በምርጫው ከተመዘገቡት መካከልም 41% ያሉ ብቻ ድምጻቸውን ሰጥተዋል። በምርጫው ብቸኛ ተፎካካሪ ሆነው የቀረቡት የእርሳቸው ደጋፊ እንደሆኑ የሚነገርላቸው ሙሳ ሙስጠፋ ሙሳ ቀሪውን ድምፅም አግኝተዋል። ከምርጫው ቀደም ብሎ በሰፊ የድምፅ ልዩነት እንደሚያሸንፍ ሲነገርላቸው የቆዩት አልሲስም ተቀናቃኞችን ከውድድር ውጭ አድርገዋል በሚል ውንጀላም ሲቀርብባቸው ቆይተዋል። ካለፈው ጥር ወር ጀምሮ የተወሰኑ ተፎካካሪዎች ለእስር ሲዳረጉ፣ ግማሹ ደግሞ ጥቃት ይደርስብናል በሚል ፍራቻ ራሳቸውን ከምርጫ አግለዋል ነው የተባለው። ምርጫው ከመደረጉ ቀደም ባሉ ጊዜያትም በርካታ ግብፃውያን በምርጫው ላለመሳተፍ የሚያስችል ቅስቀሳ ሲያደርጉ እንደነበር ይታወሳል። አንዳንዶች ሰዎች ድምፅ እንዳይሰጡ በሚል የተለያዩ ማባቢያዎች ሲያቀርቡ እንደነበር ይነገራል። የአገሪቱ መገናኛ ብዙሃን ደግሞ ድምፅ አለመስጠት ግብፅን እንደ መካድ ይቆጠራል ብለዋል።